ሻሎም ሻሎም፣ እየገባችሁ ያላችሁ ሰዎች እግዚአብሔር አምላክ አብዝቶ አብዝቶ ይባርካችሁ። ቅዱሳን በያላችሁበት ስፍራ ላይ ይሄንን ነገር የምናደርግበት ምክንያት አንዳንድ አነስተኛ አመለካከት ያላቸው ሰዎች ወይንም ደግሞ መጽሐፍ ቅዱስ እንደሚናገር ሁሉም ሰው በእምነቱ ጠንካራ አይደለም። አንዳንድ ደካማ እምነት ያላቸው ሰዎች አሉ። መጽሐፍ ቅዱስም ታናሽ ብሎ ይገልጻቸዋል። ታናናሾችን ከመታደግ አኳያ እንደዚህ አይነት ውይይቶችን በግልጥ ማድረግ ሊኖርብን ተገደናል እና የምናደርገው ውይይት ህዝብን ከመታደግ አኳያ ነው። ለምን ሲባል ኢየሱስ ክርስቶስ እውነተኛ ሳይሆን እውነት ነው። ኢየሱስ ሲናገር ምን አለ? እኔ እውነት፣ ሕይወት፣ መንገድ ነኝ አለ። ስለዚህ ኢየሱስ ክርስቶስ እውነት ስለሆነ እውነቱን እንናገራለን። መጽሐፍ ቅዱስ እንደሚናገር ለሚጠይቋችሁ መልስን መስጠት እንድትችሉ ይላል። ለሚጠይቁን ሰዎች መልስ መስጠት፣ በቂ የሆነ መልስ መስጠት ክርስቲያናዊ ግዴታችን ነው። ስለዚህ ዛሬ በተደረገው ውይይት ላይ ከወንድሜ ኤርሚያስ ጋር አብረን እንገባለን፣ እንነጋገራለን። መጽሐፍ ቅዱስ ምንድን ነው የሚለው፣ እውነቱ ምንድን ነው የሚለውን ነገር ስለምንነጋገር በጌታ ፍቅር ይህንን መልእክት ለሰዎች በሙሉ እንድታደርሱ እንጠይቃለን። እኔ ይህንን ነገር ለብቻዬ ማድረግ ስላልፈለግኩኝ ነው። ለብቻዬ ማድረግ እችላለሁኝ፣ ግን አሁን በህብረት ተያይዘን እየተመካከርን እየተማማርን የምንቀጥልበት ሰዓት እንደሆነ ይታየኛል እና ወንድማችን የራሱን contribute አድርጓል። ወንድማችን ተክሉ እግዚአብሔር አምላክ ይባርከው። እኛ ደግሞ እንቀጥላለን ማለት ነው። የተነሱ ነገሮች አሉ። ምናልባት መልስ የተገኘላቸው የማይመስሉ ነገሮች ካሉ፣ በአንዳንድ ሰዎች ላይ ግርታን ብዥታን የፈጠሩ ነገሮች ካሉ እነዚህ ነገሮች ማጥራት አለብን፣ ማጥራት አለብን። ስለዚህ ወገኖቼ መንፈሳዊ ነገር መንፈሳዊ ነው። መንፈሳዊ ነገር ስጋዊ አይደለም። አያችሁ፣ ለሚጠይቁን መልስ መስጠት አለብን ማለት መንፈሳዊነታችንን እንረሳለን ማለት አይደለም። ሁል ጊዜ ሁል ጊዜ መዋጋት ያለብን እንደ መንፈሳዊ ነው። እንደ ሰው ልማድ ብንመላለስም እንደ ሰው ልማድ ግን አንዋጋም። አወጋጋችን፣ ውጊያችን የተለየ ነው። ለዚህ ነው መጽሐፍ ቅዱስ ሲናገር በጣም የሚገርመኝ፣ አካፍየዋለሁ፣ ከዚህ በፊት ተናግሬዋለሁኝ እና መጽሐፍ ቅዱስ ሲናገር ምን ይላል መሰላችሁ? ዳዊትና ጎልያድ በሚጋጠሙበት ጊዜ ጎልያድ ያንን የሚያክል ሰውነት ኖሮት፣ ያንን የሚያክል ግዙፍ ማንነት ኖሮት ሲመጣ በአማልክቶቹ ስም ረገመው ነው የሚለው። አያችሁ፣ በአማልክቶቹ ስም ሲረግመው ምንድን ነው ያለው ዳዊት? የኔ አምላክ ልዩ ነው ምናምን ብሎ ጸጥ አላለም። ምንድን ነው ያለው? ወዲያውኑ ዳዊት ጉዳዩ የግዝፈትና የትንሽነት የጦርና የጋሻ ጉዳይ እንዳልሆነ ገብቶት አንድ ነገር አደረገ። ምን አደረገ ነው የሚለው? በተገዳደርከው በእስራኤል አምላክ ስም እመጣብሃለሁ። አያችሁ፣ አሁን እኛ በራሳችን አቅም ነገሮችን ልንፋለም ስንወጣ ነው የምንሸነፈው። ዛሬ በእግዚአብሔር ስም እጠይቃችኋለሁ፣ የትኛውንም የህይወት ጦርነት በራሳችሁ አቅም እንዳትገጥሙ። የትኛውንም የትኛውንም የህይወት ጦርነት ነግሬያችኋለሁ። እንደ ክርስቲያን እንደ ሰው ልማድ ብንመላለስም ውጊያችን ግን እንደ ሰው ልማድ አይደለም። ማናችንም ብንሆን መንፈሳዊ ነገርን ማወቅና መረዳት ካለብን ወጥተን በሰልፍ ሜዳ ወጥተን በህይወት ነገር ላይ እንዳንሸነፍ እንዳንወድቅ የእግዚአብሔርን መንፈስ ብርታት ልንረዳ ይገባል። ስለዚህ ዳዊት የጣለው በጠጠር አይደለም። ዳዊት የጣለው ጎልያድ በተገዳደረው በእስራኤል አምላክ ስም ነው የዘረረው። ዛሬ ጠላቶቻችንን የምናሸንፈው በቃላት፣ በእውቀት፣ በገንዘብ፣ በትምህርት ምናምን ሳይሆን በእግዚአብሔር መንፈስ ጉልበት ነው። መጽሐፍ ቅዱስ እንደሚናገር በመንፈሴ እንጂ በኃይልና በብርታት አይደለም ተብሎ ስለተጻፈ በእግዚአብሔር መንፈስ ወጥተን እንድንጋጠም፣ በእግዚአብሔር መንፈስ ወጥተን ጠላቶቻችንን እንድንመታ ይሁንልን። ይህንን ነገር ነው ለሁላችንም የምናገረው። እንዳትወጡ፣ እንዳትወጡ። ጎልያድ የወደቀው በጠጠር አይደለም። ጎልያድ የወደቀው በተገዳደረው በእስራኤል አምላክ ስምና ኃይል ነው። ክብር ለኢየሱስ ይሁን። ዛሬም ወገኖቼ የትውልድን ልብ ሊያርድ፣ የትውልድን ልብ በቃ ጦሯቸውን ይዘዋል እኮ፣ ተዋጊዎች ናቸው። የዳዊት ታላላቆች እኮ እነ ኤልያብ እኮ አሉ። ሶስቱ የዳዊት ታላቆች አሉ። በትልቅነት አይደለም ጎልያድ የሚወድቀው፣ በመንፈስ ነው፣ በመንፈስ ነው። ኢትዮጵያ ያለው አንድ ሙስሊም መጣና ስለ መጽሐፍ ቅዱስና ምናምን ልሞግት እፈልጋለሁ አለኝ እና እኔ የራሴ የዳንኩበት እውቀት አለኝ እና በዚህ በዳንኩበት እውቀት የዳንኩበት at least የዳንኩበትን መንገድ የማስረዳበት አቅም ስላለኝ ችግር አነጋግርሃለሁ አልኩት።
ይሄ እኛ አካባቢ ትንሽ በጣም የሚታወቅ አክራሪ ሙስሊም ነው እና ምንም ችግር የለም አነጋግርሃለሁ አልኩት። ስለ መጽሐፍ ቅዱስ ነው የማናግራለሁ። ምንም ችግር የለም አናግርሃለሁ አልኩት። እና የሚገርማችሁ ነገር ልክ ቀጠረኝና የሆነ ጊዜ እንደዚህ ብሎኝ ካፌ አለ፣ ካፌ ላይ ቁጭ ብዬ ገብቼ ላናግር እፈልጋለሁ፣ ማናችሁ መልስ የላችሁ ምናምን ብሎ ደነፋ። እኔ አነጋግርሃለሁ ግን አንድ ነገር እርግጠኛ ሁንልኝ አልኩት። ምን ሲለኝ ጊዜ ከመቅረባችን በፊት ለንግግር ከመውጣታችን በፊት አብረን ጸልየን እንጀምር አልኩት። ወገኖቼ ያንን ነገር አይ አልጸልይም አለ። በእውነት ነው የምነግራችሁ፣ ጸልየን እንጀምር ስላልኩት ብቻ አልፈልግም አለ። ለምን? እኔ ልቀቴን አውቀዋለሁ። የምልቀው በእግዚአብሔር መንፈስ ነው። አያችሁ፣ ሁላችንም ብንሆን የምንልቀው የምንበልጠው ከጠላቶቻችን ከፍ ከፍ የምንለው በእግዚአብሔር መንፈስ ነው። በእግዚአብሔር መንፈስ ነው። በእግዚአብሔር መንፈስ ካልሆነ ምንም ልቀት የለንም። ልዩነታችን የእግዚአብሔር መንፈስ ነው። ጳውሎስ ለዚህ ነው ለቆሮንቶስ ሰዎች ሲጽፍላቸው ወደ እናንተ የመጣሁት በሚያባብል ቋንቋ አይደለም፣ በንግግር አይደለም፣ በእግዚአብሔር መንፈስ ነው ይላቸዋል። አያችሁ፣ በእግዚአብሔር ወንጌሉ ራሱ የሚያምረው በእግዚአብሔር መንፈስ ነው እንጂ ቃላቶችን አሰካክተን ስንናገር አይደለም። ዛሬ እነግራችኋለሁ፣ ማንም ሰው ያለ እውቀት በሚነገር ምክር የእግዚአብሔር ምክር ሊያጨልም አይችልም፣ አይችልም። ያለ እውቀት የሚነገር ነገር የእግዚአብሔር ምክር ሊያጨልም ይችላል ማለት ነው። አዎ፣ ያለ እውቀት በሚነገር ንግግር የእግዚአብሔር ምክር አናጨልምም። የእግዚአብሔር ምክር የነጠረ ነው። የእግዚአብሔር ምክር ለትውልድ መዳኛ የሚሆን ነው። ያለ እውቀት ግን አይሆንም። ምን አይነት እውቀት ካላችሁ ይሄ የዲግሪ የባችለር እና የምናምንነት ራሱ ወገኖቼ የእግዚአብሔር እውቀት ነው። እኛ የምናውቀው የዳንበት እውቀት ነው። ታውቃላችሁ፣ ሰው ያለ እውቀት አይድንም፣ አይድንም። መጽሐፍ ቅዱስ ጻድቁ ባሪያዬ በእውቀቱ ብዙዎችን ያድናቸዋል። የዳንኩት በእውቀት ነው። ክብር ለኢየሱስ ይሁን። በእውቀት እንደዳነ ሰው ነው መሆን ያለብን። በእውቀት ልንመላለስ ይገባል። በእውቀት፣ በእግዚአብሔር ቃል እውቀት። ኢየሱስ ለዘላለም ጌታ ነው። አያችሁ፣ የማናችንም ውድቀት የእግዚአብሔር ስንፍና ተደርጎ ሊቆጠር አይችልም። እግዚአብሔር አሸናፊ ነው። አንድ ጊዜ ኢየሱስ ክርስቶስን መጽሐፍ ቅዱስ ላይ ልጁ የታመመችበት ሰው መጣና ልጄን አመጣሁት ወደ አንተ አመጣሁት፣ ደቀ መዛሙርት በኢየሱስ ስም ብለው ሊያስወጡለት አልቻሉም ብለው አሉት ኢየሱስ ክርስቶስን። ኢየሱስ ደግሞ አምጣው ወደ እኔ አለ። ብትችል አለ። አያችሁ፣ የኛ አለመቻል የጌታ አለመቻል አይደለም። የኔ አንደበት መኮለታተፍ የወንጌል ድክመት አይደለም። ኢየሱስ ለዘላለም ጌታ ነው። የምንናገረውን ነገር እናውቃለን። እኔ ጠንቅቄ አውቃለሁ። ያመንኩትን አውቃለሁ፣ የተከተልኩትን አውቃለሁ። ስለዚህ እንደ አማኝ ሰው አንድ ነገር ልትረዱ እፈልጋለሁ። እንደ አማኝ ሰው የምትጠየቁትን ነገር ልትመልሱ ይገባል። የኔ አንደበት ተኮለታትፎ ስለታሰረ ወንጌል አቅም ሊያጣ አይችልም። ስለዚህ ደቀ መዛሙርቱ በኢየሱስ ስም ብለው አጋንንት ማስወጣት ስላልቻሉ ያ የልጁ አባት ኢየሱስ ጋር መጥቶ ብትችልስ ይህንን ነገር አድርጋለሁ፣ ብትችልስ ትላለህ ወይ ብሎ ተቆጣው ይላል መጽሐፍ ቅዱስ። አሁን ብትችልስ የምንልበት ጊዜ አይደለም። ይችላል። የኛ ጌታ ኢየሱስ ጌታ ነው። ይችላል። ኢየሱስ ያድናል። ይችላል። ስለዚህ የምንናገረው ነገር አለ። ወንጌሉ በቂ የሆነ ምላሽ አለው። በቂ የሆነ ምላሽ አለው። ወንጌሉን ነው የምንናገረው። ወገኖቼ በቃላት ብልጫ አይደለም፣ በቃላት ብልጫ አይደለም ወንጌል የምንሰብከው። የሆነ አሪፍ አሪፍ ተናጋሪዎች ሆነን አይደለም ወንጌልን የምንሰብከው። አያችሁ፣ መንፈስ ቅዱስ ነው የምንናገረውን ቃል በሰዎች ልብ ላይ የማብራት አቅም ያለው። Praise God። ኢየሱስ ለዘላለም ጌታ ነው። የኛ ጌታ በማንም ላይ አይደለም የሚደገፈው። ልብ ብላችሁ ስሙ። የኛ ጌታ በማንም ላይ አይደገፍም። ሁሉን በስልጣኑ ቃል የሚደግፍ ጌታ ነው ያለ። አዎ፣ በማንም እውቀት ላይ፣ በማንም ስልጣን ላይ፣ በማንም ገንዘብ ላይ፣ በማንም ሀብት ላይ የሚደገፍ ጌታ አይደለም ያለ። የኛ ጌታ ሁሉን በስልጣኑ ቃል የሚደግፍ ነው። ስለዚህ አትሳሳቱ፣ አትሳሳቱ። ወንጌል ኃይል አለው። ወንጌል የእግዚአብሔር ቃል ትውልድን ነፃ ያወጣል። የምንናገረው ነገር አለ። ለእውነት እንወግናለን። ለዚህ ነው እኔ ለእውነት የምወግነው። የማንም ቲፎዞ አይደለም፣ ማንንም አይደለም የምደግፈው። እዚህ ቦታ ላይ ስመጣ የምናገረው እውነትን ነው። የዳንኩበትን እውነት፣ የቀመስኩትን እውነት ነው የምናገረው። እውነት ነው ነፃ የሚያወጣው። ሃይማኖት አያድንም፣ አያድንም። ብዙ ሰዎችን ማስከተልም አያድንም። ቲፎዞ አያድንም። በቲፎዞ የምንመራበት ጊዜ አበቃ፣ የለም። አሁን ይኸውላችሁ እስራኤላውያን ተሰልፈዋል፣ ፊት ለፊት ተሰልፈዋል። እነ ኤልያብ እነ ጦሩ አለ፣ ወታደሩ አለ፣ ተሰልፏል። ግን አንድ በጓዳ ጌታን የተለማመደው ትንሽዬው ዳዊት ሱክ ሱክ እያለ መጣ። ምግብ አድርስ ተብሎ መጣ። ሲመጣ እኔ ገጥመዋለሁ፣ እኔ ገጥመዋለሁ፣ የህዝቤን ልብ ያራዳውን እኔ ገጥመዋለሁ፣ እዘርረዋለሁ በአደባባይ። እግዚአብሔር ምስክሬ ነው። ዛሬ ይኸውላችሁ በመንፈስ ልቀት የምንገለጥበትን መንፈስ እግዚአብሔር ይሰጠናል። አይደለማ ሲሰበክልንም እኮ ወንጌሉ የተሰበከልን በቃላት ምረታ በሚያምር ቃላት ተሞካክሾ ምናምን አይደለም። እንደዛ ከሆነ የመጣችሁት ፍሩ። እኔ የመጣሁት በመንፈስ ልቀት ነው የመጣሁት። ከፍ ባለ መንፈስ የእግዚአብሔር ክንድ ተገልጦ የእግዚአብሔርን ክንድ ኃይሉን አይቼ ነው የመጣሁት። ይሄ ያየሁት ጌታ ዳዊት ሲናገር የሚወራው ስለ ጎልያድ ነው። ዳዊት ደግሞ የሚመልሰው ስለ ምድረ በዳ ጉዞ ነው። በምድረ በዳ አይቼዋለሁ እግዚአብሔርን። ማንም በሌለበት ጊዜ አንበሳ መጥቶ የበግ ጠቦቴን በወሰደ ጊዜ ተናንቄ አስመልሼዋለሁ። ስለዚህ አምላኬን አውቀዋለሁ፣ ከዚህ ከሸለፈታም እጅ ያድነኛል ብሎ ሊገጥመው ወጣ። በጣም የሚገርማችሁ ነገር ብዙዎቻችን የማናስተውለው ነገር ጎልያድ ሲመጣ ምን አለው ይላል ለዳዊት። ጎልያድ ሲመጣ ምን እንዳለው ታውቃላችሁ? አንተ እኔ ውሻ ነኝ ወይ ዱላና ድንጋይ ይዘብኝ የምትመጣው ካለ በኋላ በአማልክቱ ስም ረገመው ይላል። በኢየሱስ ስም፣ በኢየሱስ ስም አይሆንም። ዳዊት ይሄ ነገር ስለገባው ይህንን የሚያክል ቁመት ይዞ ይህንን የሚያክል የጦር ትጥቅ ይዞ ዳዊትን ይረግመዋል። እናንተ ምን መራገም አስፈለገው? ሰይፉን አውጥቶ አይደለም ጉዳዩ፣ የቁመት የሰይፍ ጉዳይ አይደለም። ሰይጣን እኛን ብዙ ጊዜ የሚያስፈራራን ልባችንን የሚያርደን ወገኖቼ በምን መሰላችሁ? በአማልክቶቹ ክፉ መናፍስቶች በአማልክቶቻቸው እየተራገሙ ነው። No እናንተ ደግሞ ሞኝ አትሁኑ። እነዛ እንኳን ትላልቅ ጦር ያላቸው፣ ትላልቅ ሰይፍ ያላቸው፣ ትላልቅ ጋሻ ያላቸው ጠላቶቻችን እንኳን የሚመኩት በአማልክቶቻቸው ከሆነ እኛ ትንሾቹ አቅም የሌለን እንኳን በእግዚአብሔር ልንመካ ምን አስፈራ? ምን አስፈራ? እዚች ጋር ከተሳሳት እንዳለ ትሳሳታለህ። እዚች ጋር እሱ መጥቶ አላህ ያለው ነው የሚሆነው ብሎ ሲል ትክክል ትለዋለህ እንዴ? No no፣ አላህ ያለው አይደለም የሚሆነው፣ የሚሆነው እግዚአብሔር ያለው ነው ብለህ ትመልስለታለህ። እዛ ጋር ከፎረሽ በአማልክቱ ስም ሲረግመው እሺ ምናምን ብሎ no no፣ እሺ አይደለም፣ በቃ እዛ ጋር ነው ነገሩ የተበለሻሸው፣ እዛ ጋር ነው። አይሆንም፣ አይሆንም። በአማልክቶቻቸው ስም ሲረግሙን እኛ እሺ ብለን የምንውጥበት አቅም የለንም። No፣ በተገዳደርከው በእስራኤል አምላክ ስም እመጣብሃለሁ። በተገዳደርከው። ለካ ጎልያድ የተገዳደረው የእግዚአብሔርን ሕዝብ ብቻ ሳይሆን የእስራኤልን አምላክ ነው። የእስራኤል እኔ እሱ እየተዘጋጀ አንዳንድ ነገሮችን መናገር እፈልጋለሁኝ። ከወንጌላዊ ተክሉ ጋር በነበራቸው የአቦ አይደር ቃለ ምልልስ አቦ አይደር መቼ እስራኤላውያን ወደ አረብ ሀገር ሄደው ነው እንደዚህ ሊሆን የሚችለው የሚል አንዳንድ ጥያቄዎችን እያነሳ ነበረ። መጽሐፍ ቅዱሳችን በግልጽ አማርኛ በብሉይ ኪዳንም በአዲስ ኪዳንም እስራኤላውያን ወይም ጂውሾች ወደ አረብ ሀገር ገብተው እንደነበረ በዛም ኖረው እንደነበረ መጽሐፍ ቅዱሳችን በግልጽ ይናገራል። ይህን ማንም ሰው ሊክድ አይችልም። ይሄ ማንም ሰው ሊክደው የማይችለው እውነት ነው። ስለዚህ የሚናገረውን ክፍል ላስቀምጥ፣ የምትገቡ ሰዎች እየገባችሁ እጠብቃለሁኝ። ሐዋርያት ስራ ምዕራፍ 2 ላይ ታስታውሱ እንደሆነ ሐዋርያት በመንፈስ ቅዱስ በሚሞሉበት ጊዜ ሐዋርያት በልሳን ተናገሩ ይላል። በልሳን ሲናገሩ የሆነው ነገር ምንድነው? የሚናገሩት ልሳን የሌሎች ከሌላ ሀገር የመጡ የዲያስፖራዎችን ቋንቋ ነበር የሚናገሩት። እዛ ቦታ ላይ የተናገሩት ቋንቋ ግልጽ ነው። በምን በምን ቋንቋ ተናገሩ ከተባለ መጽሐፍ ቅዱሳችን በግልጽ የሚያስቀምጠው አንደኛው ከተናገሩበት ቋንቋ ውስጥ አረብኛ ቋንቋ እንደሆነ መጽሐፍ ቅዱስ ይናገራል። በልሳን ሲናገሩ የተናገሩት በአረብኛ ነው። አረብኛ ለምሳሌ ሐዋርያት ሥራ ምዕራፍ 2 ቁጥር 11 እንመልከት። የቀርጤስና የአረብ ሰዎች የእግዚአብሔርን ታላቅ ስራ በልሳኖቻቸው ሲናገሩ እንሰማቸዋለን። ሁሉም ተገረሙና አመንትተው እርስ በርሳቸው እንጃ ምን ይሆናሉ። ምን ማለት ነው? ከተለያዩ ሀገራት የመጡ እስራኤላውያን ነበሩ። ክብረ በዓሉን ሊያከብሩ ሲመጡ እነዛ ከተጠቀሱት ከነዛ ሁሉ በፍርጊያም በጵንፍልያም በግብፅም በቀሬናም በኩል ባሉት በሊቢያ ወረዳዎች የምንኖር በሮም የምንቀመጥ አይሁድ ወደ አይሁዲነት የገባን የቀርጤስና የአረብ ሰዎች፣ አያችሁ ሲዘረዝራ የአረብ ሰዎች ይላል። የአረብ ሰዎች ምን ማለት ነው? ኢየሱስ ክርስቶስ በምድር በሚመላለስበት ጊዜ ለስራም ሆነ ለትምህርት በተለያየ አይነት ምክንያት እዚህ ቦታ ላይ specifically define በማይደረግልን ሁኔታ አረብ ሀገር ይኖሩ ነበር። እነማን? Jewish ኦች አረብ ሀገር ይኖሩ ነበር። ይህንን ክብረ በዓል፣ የእግዚአብሔርን ክብረ በዓል በዓለ ሃምሳ የሚባለውን ክብረ በዓል ለማክበር ግን ተመልሰው ሲመጡ ሐዋርያት በመንፈስ ቅዱስ ተሞልተው ጠበቋቸው። ሲናገሩ በልሳኖቻቸው መካከል የእነሱን ቋንቋ ምን ማለት ነው? አረብኛ የሚናገሩ ስለነበረ በልሳኖቻቸው አረብ ሀገር የመጡ ሰዎች የኛን ቋንቋ በእኛ ቋንቋ የእግዚአብሔርን ታላቅ ነገር ይናገራሉ ብለው አሉ። ስለዚህ የት መጥቶ ነው ብሎ የሚለው ነገር አቡ ሃይደር የጠየቀው ጥያቄ ይሄኛው አንደኛው የሚመልስልን ትክክል የሆነ የመጽሐፍ ቅዱሳችን ክፍል ነው። ስለዚህ Jewish ኦች አረብ ሀገር ነበሩ። በየትኛውም አይነት ሁኔታ ልንክደው በማንችልበት አይነት ሁኔታ ነበሩ። ሌላው የመጽሐፍ ቅዱሳችን ክፍል የሚመልስልን ይህንን ጥያቄ የሚመልስልን በገላትያ ምዕራፍ 1 ላይ ነው። ገላትያ ምዕራፍ 1 ላይ አሁንም መጽሐፍ ቅዱሳችን ሲነግረን ከቁጥር 16 ጀምሬ ያነበዋለሁ። ቁጥር 17 ላይ ነው መልሱን የምናገኘው። ነገር ግን በእናቴ ማህፀን ሳለሁ የለየኝ በጸጋውም የጠራኝ እግዚአብሔር በአሕዛብ መካከል ስለ እርሱ ወንጌልን እሰብክ ዘንድ ልጁንም በእኔ ሊገልጥ በወደደ ጊዜ ወዲያው ከስጋና ከደም ጋር አልተማከርኩም ካለ በኋላ ከእኔም በፊት ሐዋርያ ወደ ነበሩት ወደ ኢየሩሳሌም አልመጣሁም። ተመልከቱ፣ ጳውሎስ ነው ይህንን ነገር የሚናገረው። ነገር ግን ወደ አረብ ሀገር ሄድኩኝ። ልክ እንደተገለጠልኝ ወደ አረብ ሀገር ሄድኩኝ። አረብ ሀገር ነው ያለው። ሰምታችኋል። ጳውሎስ አረብ ሀገር እያገለገለ ነበረ። ስለዚህ ኢየሱስ ክርስቶስ ከመጣ በኋላ ከ600 ዓመት በኋላ መጽሐፍ ቅዱሳችን ከተሰጠን በኋላ ከ600 ዓመት በኋላ የተጻፈው ቁርአን አልወሰደም ብለን ልንከራከር አንችልም። መጽሐፍ ቅዱሳችን በበቂ ሁኔታ ስለነዚህ አይነት ነገሮች አንደኛው አቡ ሃይደር ከወንጌላዊ ተክሉ ጋር በሚነጋገርበት ጊዜ ያልተመለሰለት ብዬ ያሰብኩትን point ኦች ነው እያነሱ ያለው። እንደዚህ አይነት ነገሮች በመሰረቱ እኔ በክርክር አላምንም። እንደነገርኳችሁ በመንፈስ ልቀት ነው የማምነው። መጽሐፍ ቅዱሴን ሳነባው ኤልያስ ከባኦል ነቢያት ጋር ተከራከረ አይልም። ሰምቶ በእሳት የሚመልስ እሱ አምላክ ተብሎ ይጠራል የሚለው መጽሐፍ ቅዱሳችን። አያችሁ፣ የአምላክነት ጥጉ የማድረግ ኃይሉ የክንዱ ብርታት እንደዚህ ነው የሚገለጠው እንጂ በቃላት ዝብዝብ አይደለም። ስለዚህ የእግዚአብሔርን ነገር ልንናገር ስንጀምር በመንፈስ ቅዱስ ተሞልተን የሚደረገውን ነገር ልናደርግ ይገባል። የሚታይ ነው። የእግዚአብሔር ክብር የሚታይ ነው። የኛ አምላክ የኛ እግዚአብሔር ተረት ተረት አይደለም፣ የሚወራ ብቻ ነው፣ የሚታይ ነው። ዛሬም በዚህ ዘመን ባለንበት በዚህ ዘመን የሚያደርግ የእግዚአብሔር ክንድ አለ። ሰምቶ በእሳት የሚመልስ እሱ አምላክ ተብሎ ይጠራል። ይህንን ነገር በእግዚአብሔር ስም እነግራችኋለሁ። እዚህ ጋር አንድ ሽባ የሆነ ሰው አምጡና ይህንን ሽባ የሆነ ሰውዬ የሚፈውሰው አምላክ ይባላል። የምነግራችሁ በእግዚአብሔር ላይ ታምኜ ነው የምነግራችሁ። ሰምቶ በእሳት የሚመልስ እርሱ አምላክ ተብሎ ይጠራል። እንደ ሳሚ ነው የማወራው እኔ እንዳለኝ መንፈስ እንደተቀበልኩት መንፈስ ነው የምናገረው። ስለዚህ ወንጌል እኔ ጋር ሲመጣ የመጣው በብዙ በተሞካሸ ቃል ሳይሆን የእግዚአብሔር ኃይልና ክንድ ተገልጦ ነው የመጣው። ዛሬ ይህንን ወንጌል የሚገዳደሩ ሰዎች በእግዚአብሔር ኃይል፣ በእግዚአብሔር ክንድ፣ በእግዚአብሔር ብርታት ሊያምኑ ግድ ነው። መጽሐፍ ቅዱሳችን ለቆሮንቶስ ሰዎች ሲጽፍላቸው ጳውሎስ ወደ እናንተ በመጣው ጊዜ በሚያባብል ቃል አልመጣውም፣ የእግዚአብሔርን ኃይልና ክንድ በመግለጥ ነው። ምንድነው ማባበል? አያስፈልግም ማባበል። No፣ የእግዚአብሔር ክብር ይገለጣል። የእግዚአብሔር ክንድ ይገለጣል። ይሄ የሚያደርገው የእግዚአብሔር ክንድ፣ የሚያድነው የእግዚአብሔር ክንድ፣ የሚነቀለውን የሚነቅል፣ የሚተክለውን የሚተክል የእግዚአብሔር ክንድ ነው። በእግዚአብሔር ቃል ላይ compromise እንዳታደርጉ። አያችሁ፣ ዛሬ እኔ የመጣሁት በትንሹ አንደበቴ የእባቡን ምክር የእባቡን መርዝ ላከሽፈው ነው። ይሄ መርዝ መክሸፍ አለበት። No፣ በማናችንም ልብ ውስጥ እግዚአብሔር እንደማይችል አድርጎ ሊስል የወጣው ክፉ ዛሬ በኢየሱስ ስም አናቱ የተቀጠቀጠ ይሁን። የኛ አምላክ ይችላል። የኛ አምላክ ያደርጋል። ምንድነው ስለ ወንጌል እየተወራ አምላካችን ያደርጋል የምትለው ብላችሁ ካላችሁ የኔ አምላክ ወንጌሉ ሲሰበክ የሚሰበከው በኃይል ነው፣ በክብር ነው። አያችሁ፣ ይሄንን ነው የምነግራችሁ። ኢየሱስ ያድናል።
ወንጌል ያሸንፋል። ወንጌል ትውልድን ነፃ ያወጣል። አዎ፣ ፍርድ ቤት አይደለም የቀረብነው። ማስረጃና መረጃ እየሰበሰብን ይሄ የከበረው ወንጌል ለትውልድ እንዳይደርስ የምናደርግ አይደለም፣ አይደለም። ሰምቶ በእሳት የሚመልስ እርሱ አምላክ ተብሎ ይጠራል። ያደርጋል፣ ያድናል። ኢየሱስ ያድናል። እኔ የማንንም እምነት ለመኮነን አይደለም የመጣሁት። ሙስሊም ወንድሞቼን አከብራለሁ። ሙስሊም ወንድሞቼን እወዳለሁ። በእግዚአብሔር አምሳያ እስከተፈጠርን ድረስ እግዚአብሔርን ካድነውም አልካድነውም የእግዚአብሔር ፍጥረት መሆናችን አይቀርም፣ አይቀየርም። እንወዳቸዋለን፣ እናከብራቸዋለን። ወንጌልን ግን እሰብካለሁ። ወንጌል ምንድን ነው ካላችሁ የእግዚአብሔር ኃይል ነው። ወንጌል ምንድን? የእግዚአብሔር ክንድ ነው። የማዳኑ ክንድ ነው። ወንጌል እኮ የምስራች ማለት ነው። የምስራቹ ደግሞ የእግዚአብሔር ማዳን ነው። የእግዚአብሔር ክንድ ነው። የእግዚአብሔር ብርታት ነው። ወገኖቼ ይህንን ነገር ነው ጠላት ሊያጨልምብን የወጣው በእባቡ ምክር መርዙን እየረጨ፣ ጥርጣሬን እየረጨ፣ ያልሆነ ቃላቶችን እያወጣ፣ እንደዚህ እኮ እንዳትሆኑ ፈልጎ ነው፣ እንደዚህ እኮ እንዳትሆኑ ፈልጎ ነው እያለ የእግዚአብሔርን ክንድ ሊሰውርብን የወጣው በአየሩ ላይ የሚነዛውን የሚረጨውን የእባብን መርዝ በኢየሱስ ስም አከሽፋለሁ። No፣ የኔ አምላክ ያድናል። የኔ አምላክ ይታደጋል። እግዚአብሔር ነው ምስክር። ስለዚህ ወንጌል ምንድነው ካላችሁ በልቀት ህይወት መገለጥ፣ በልቀት ህይወት እንወራረድበት እንጂ በጌታችን እንወራረድ። ያድናል ወገኖች፣ ያድናል ነው የምላችሁ። ኢየሱስ ጌታ ነው። ጳውሎስ ለቆሮንቶስ ሰዎች የተናገረላቸውን አንድ ክፍል እጨምርላችኋለሁ። መጽሐፍ ቅዱሳችን በአንደኛ ቆሮንቶስ ምዕራፍ 2 ቁጥር 24 ላይ እንደዚህ የሚል ቃል አለ። Praise God። እንደዚህ የሚል ቃል አለ። ተመልከቱ። እኔ የምፈልገው ቁጥር 4ን ነው። እኔ ከቁጥር 2 ጀምሬ ከፍ ብዬ ማንበብ እፈልጋለሁ። በመካከላችሁ ሳለሁ ከኢየሱስ ክርስቶስ በቀር እርሱም እንደተሰቀለ ሌላ ነገር እንዳላውቅ ቆርጬ ነበርና እኔም በድካምና በፍርሃት በብዙ መንቀጥቀጥ በእናንተ ዘንድ ነበርኩ ካለ በኋላ እምነታችሁ በእግዚአብሔር ኃይል እንጂ በሰው ጥበብ እንዳይሆን። አያችሁ ወገኖቼ፣ እምነታቸው የቆሮንቶስ ቤተክርስቲያን እምነታቸው መሰረታቸው የእምነታቸው ጅማሬ የነበረው በሰው ጥበብ አይደለም። የነበረው የእነዚህ ሰዎች እምነት የነበረው መጽሐፍ ቅዱስ እንደሚና እምነታችሁ በእግዚአብሔር ኃይል እንጂ በሰው ጥበብ እንዳይሆን ቃሌም ስብከቴም፣ ቃሉና ስብከቱ በሰው ጥበብ እንዲያምኑት አልነበረም። እነዚህን ሰዎች ለማሳመን ምን አይነት ቃል ልጠቀም፣ ዲፕሎማሲ ልሁን፣ politically correct ልሁን ብሎ አልተጨነቀም። የጳውሎስ ነገር እነዚህን ሰዎች የተከለበት የመሰረተበት ነገር እንደዛ ስላልሆነ እንደዚህ አይደለም ካለ በኋላ ቃሌም ስብከቴም መንፈስንና ኃይልን በመግለጥ ነበረ ይላል። አሁን እንዴት ነው እየሰበክን ያለ ነው? አያችሁ፣ ቃሎቻችን ከዛ ስብከቶቻችን የእግዚአብሔርን መንፈስና ኃይል በመግለጥ ካልሆነ politically correct ልትሆን ትችላለህ እንጂ ሰዎችን ወደ እግዚአብሔር መንግስት ልታመጣ አትችልም። ብታመጣም የእነዚህ ሰዎች እድሜ የሚወሰነው አሁን አሳምናቸው በቀጠልከው መጠን ልክ ነው። እንደ ሰው በሰውኛ በተሞከሻሸ ቃል በአሞከሻሽተን ምናምን አንጠራችሁም። ዛሬም ወንጌል በአደባባይ ይሰበካል። ኢየሱስ ያድናል። ኢየሱስ ክርስቶስ ጌታ ነው። ከቅድስት ድንግል ማርያም የተወለደው እናንተ ይደክመው ነበረ፣ ይርበው ነበረ፣ ይጠማው ነበር ብላችሁ የምትሉት ኢየሱስ ክርስቶስ እሱ የእግዚአብሔር ልጅ መሲሁ ነው። ኢየሱስ ክርስቶስ እርሱ ነው። እርሱ ክርስቶስ ነው። ይሄ ቃል የእግዚአብሔር ኃይልን ይዞልን ካልመጣ በቃላቶች ልናሳምን አንችልም። እውነቱ ግን ይሄ ነው። የሚሰማ ጆሮ ያለው ይስማ። እሱ የእግዚአብሔር ልጅ ነው። ኢየሱስ እርሱ ከቅድስት ድንግል ማርያም የተወለደው ራበው ጠማው የምትሉት እሱ ኢየሱስ፣ የደከመው ኢየሱስ፣ አባቶች ስለምን ተውከኝ ያለው ኢየሱስ፣ ደሙን በቀራንዮ መስቀል ላይ ያፈሰሰው ኢየሱስ፣ በእሱ የማያምን ሁሉ የዘላለም ሕይወት የለውም፣ ከፍርድ በታች ነው። እንናገራለን ዛሬ። እኔን ላታምን ትችላለህ። ከሆነ ሰው ጋር ተከራክረህ ልታሸንፍ ትችላለህ። ከሆነ ሰው ጋር ተከራክረህ አሸንፈህ፣ ከሆነ ሰው ጋር ተከራክረህ ንቀትን አሳይተህ ህይወትን ከምታጣ ዛሬ ወንጌልን እሰብክልሃለሁ። ኢየሱስ ያድናል። እሱ የእግዚአብሔር ልጅ ነው። ከቅድስት ድንግል ማርያም የተወለደው ኢየሱስ እርሱ ያድናል። ስለዚህ ጳውሎስ ለቆሮንቶስ ሰዎች ሲነግራቸው ምን አለ? እምነታችሁ በእግዚአብሔር ኃይል እንጂ በሰው ጥበብ እንዳይሆን። ዛሬ ምን እንደዚህ እናስባለን? ሰዎችን በሰው ጥበብ አናሳምንም። ከረሜላ እንገዛላችኋለን፣ ቤት ይገዛላችኋል ብለን አናሳምንም። የምንሰብከው ወንጌል የእግዚአብሔር መንፈስና ኃይል ያለበት ነው። ስለዚህ እንደዛ እንዲሆን ምን እናድርግ? ቃላችንም ስብከታችንም የእግዚአብሔር መንፈስንና ኃይልን በመግለጥ መሆን አለበት። ዛሬም ኢየሱስ ያድናል፣ ያድናል። እውነት ነው የምነግራችሁ፣ ያድናል። በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው፣ አያችሁ፣ የዘላለም ሕይወት የሚኖረው በማመን ነው። ዛሬ የምንጮኸው የዘላለም ሕይወት መግቢያ የሆነውን የልባችሁን የእምነት በር እንድትከፍቱ ነው። እመኑ። ይሄ ደከመው፣ ራበው፣ ጠማው፣ ታረዘ የምትሉት ኢየሱስ እንዴት እንደ ሰው ራበው፣ እንዴት እንደ ሰው ጠማው፣ እንዴት እንደ ሰው እንደዚህ ሆነ ብላችሁ የምትሉትን ኢየሱስ ካላመናችሁ የዘላለም ሕይወት ልትወርሱ አትችሉም። አራት ነጥብ። የለም ማንም ሰው በእርሱ የሚያምን የዘላለም ሕይወት አለው። በማያምን ግን በአንድያ ልጁ በክርስቶስ ኢየሱስ ስም ስላላመነ አሁን ተፈርዶበታል ነው የሚለው። ከፍርድ እንድታመልጡ ይህንን ወንጌል እንሰብካለን። ኢየሱስ ያድናል። ሃይማኖት አያድንም። የሚያድነው ኢየሱስ ነው። በእግዚአብሔር ቃል መኖር ነው። ጳውሎስ ሲናገር ቃሌም ስብከቴም መንፈስንና ኃይልን በመግለጥ ነበረ እንጂ በሚያባብል በጥበብ ቃል አልነበረም። Motivational speaker አልነበረም። ተናግሮ አሳማኝም አልነበረም። ታዲያ ምንድነው ጉዱ? ምስጢሩ ምንድነው ካላችሁ የእግዚአብሔር ኃይልና የእግዚአብሔር ክብር ነው። ሃሌሉያ! የእግዚአብሔር ክብር ይገለጣል። የእግዚአብሔር ኃይል ይገለጣል። የሚሰማ ጆሮ ያለው ይስማ። ኢየሱስ ያድናል። ይሄ ነው እውነቱ። ከዚህ ሌላ የለም። የቃላት ሰጣ ገባ ውስጥ አይገባም። መጽሐፍ ቅዱስ ሲናገር ወንጌልን ስበኩላቸው፣ ቢቀበሏችሁ እሰየው፣ ካልተቀበሏችሁ ግን የእግራችሁን ትቢያ አራግፋችሁ ውጡ ነው። እኛ ልንከራከር ጠበቃ ልንሆን አልተጠራንም። የክርስቶስ ኢየሱስ ምስክሮች ነን። እንመሰክራለን። ኢየሱስ ያድናል እንላለን። ጠበቃ አይደለንም። ማንንም በቃላት ብዛት ልናሳምንም አልተጠራንም። ማንም ግን ጥያቄ ካለው ይምጣ። ጥያቄው በመጽሐፍ ቅዱስና በመንፈስ ቅዱስ እርዳታ ይመለስለታል። ጥያቄን የሚመልስ ለሚጠይቁን ሁሉ በሸንጎ ፊት በቆመን ጊዜ እንዴት እንደምንመልስ የሚሰጠን ቃል የሚሰጠን መንፈስ ቅዱስ በእኛ ውስጥ አለ። ይሄ መንፈስ ቅዱስ መልስን ይሰጣል። ለሚጠይቁን ሁሉ መልስ እንሰጣለን ከመንፈስ ቅዱስ ተነስተን። ስለዚህ ወገኖቼ አንድ ነገር ብቻ ልለምናችሁ፣ ወንጌልን ስትሰብኩ በቃላት ዝብዝብ እንዳትመኩ፣ በእውቀት አይደለም፣ በሚያባብል ቃል አይደለም። ወንጌል የሚሰበከው በኃይል ነው። ስለዚህ አንድ ነገር ብቻ አይታችሁልኝ እንድትወጡ እፈልጋለሁ። እኔ በዚህ ቦታ ላይ የእግዚአብሔር መንፈስ በልቤ ያከበደው ነገር ይሄ ነው። ወገኖቼ ወንጌልን ስበኩ። በምን? በእግዚአብሔር ኃይል ተነሱ፣ ውጡ፣ ውጡ። ወንጌልን እንናገራለን። የሚሰማ ይድናል፣ የሚቀበል ይድናል። የማይቀበል የማይሰማ ግን ስላልተቀበለ ይፈረድበታል። ከሰዎች ጋር አንደባደብም። ትቢያችንን አራግፈን እንወጣለን። ኢየሱስ ክርስቶስ እንኳን በምድር በሚመላለስበት ጊዜ ኢየሱስን ላለመቀበል ሰዎች ብዙ ምክንያቶች ነበራቸው። እንዴት ነብይ ከዛ ሰፈር ይወጣል እንዴ? እሱ እናቱን እናውቃት አይደለም ወይ? እህቶቹን ወንድሞቹን እናውቃቸው አይደለም ወይ? ብለው የሚሉበት የራሳቸው የሆነ በሰውኛ አእምሮ በቂ ምክንያት አላቸው። ታዲያ እንዴት ነው ኢየሱስ ክርስቶስን እኛ የተቀበለው? ከ2000 ዓመት በፊት ይህንን ሳናቅ ኢየሱስ ክርስቶስ ከማርያም ብቻ በመወለዱ ምክንያት እሱ ከጋብቻ በፊት እንደዚህ ሆኖ እንደዚህ የተወለደ ሰው ነው ብለው ማለታቸውን ሳናቅ አይደለም። መጽሐፍ ሲናገር እንደዚህ ነው የሚለው፣ እግዚአብሔር አምላክ ነው ለእኛም በራልን ተብሎ ተጽፏል። እኔ ከምነግራችሁ ቃል በላይ እግዚአብሔር በልቤ ላይ በርቶልኛል። ዛሬ ለትውልድ መጸለይ ያለብን እንዲበራልን ነው። መጽሐፍ ሲናገር ሰምተው እንዳይሰሙ እያዩ እንዳያስተውሉ የዚህ ዓለም ገዢ ልቦናቸውን አሳወረባቸው። ጉዳዩ የዚህ ዓለም ገዢ የሆነው ልቦናቸውን ሲገልጥ ሲለቅ፣ የዚህ ዓለም ገዢ የሆነው ስንመታው ስናስረው ነው የሰዎችን ልብ የምናገኘው። በዚህ ዓለም ገዢ የተከበበን በጨለማው የተያዘ ልብ ምንም ቃል ብታፈስለት ድንጋይ ላይ ውሃ እንደማፍሰስ ነው የሚሆነው። ስለዚህ ኃይለኛውን እናስራለን፣ ወንጌል እንሰብካለን። እግዚአብሔር ለሰዎች ልብ ይበራል። አያችሁ፣ ይሄ ነው ወንጌል ማለት እንጂ የቃላት ድብድብ አይደለም። Politically correct ለመሆን መሞከርም አይደለም። አትንካኝ አልነካም እንከባበርም አይደለም። እነግርሃለሁ፣ በኢየሱስ ካላመንክ ትሞታለህ። በፍርድ ውስጥ ነው ያለው። እመን ትድናለህ።
ካላመንክ አሁን ተፈርዶብሃል። ከቅድስት ድንግል ማርያም የተወለደው መድኃኒታችንና ጌታችን ኢየሱስ ክርስቶስ አሁን በአብ ቀኝ ያለው፣ ስለኛ የሞተው፣ ስለኛ የተሰቀለው፣ ስለኛ የሞተው፣ ስለኛ የተቀበረው፣ በሶስተኛው ቀን ከሙታን የተነሳው ኢየሱስ ክርስቶስን ነው የምናመልከው። እሱ አምላካችን ነው። እሱ ጌታችን ነው። ዓለማት በእሱ ተፈጥረዋል። እሱ ከእግዚአብሔር የወጣ እግዚአብሔር ነው። ይሄ ነው ወንጌል። በቃ ምንም ክርክር እኮ አያስፈልግም። ትቀበላለህ አትቀበልም? አልቀበልም ካልክ ጸልይልሃለሁ። በቃ አለቀ። ኢየሱስ ለዘላለም ጌታ ነው። የማላምንበትን ቁርአን ጠቅሼ ከአንተ ጋር አልነጋገርም። አላምንበትማ። የማላምንበትን ማጣቀሻ ለምን አመጣልሃለሁ? አላምንበትም። የማምንበትን ወንጌል ገልጬ እነግራለሁ፣ ሰብካለሁ። የማምነው መጽሐፍ ቅዱስ ነው። መጽሐፍ ቅዱስን ገልጬ እነግራለሁ። ኢየሱስ ያድናል። ከየት አመጣው? ከቁርአን አይደለም፣ ከመጽሐፍ ቅዱስ፣ ከማምነው ከምከተለው ህይወቴ ከተሰራበት ከቅዱሱ መጽሐፍ የወጣውን ቅዱስ ቃል እነግራለሁ። እኔ የክርስቶስ ኢየሱስ ምስክር ነኝ እንጂ ጠበቃ አይደለሁም። ከማንም ጋር ልከራከር አይደለም። በዚህ ነገር ልባችሁ የቆሰለባችሁ፣ በዚህ ነገር ልባችሁ ያዘነ፣ ይሄ ጠላት መርዙን የረጨባችሁ ሰዎች ዛሬ በእግዚአብሔር መንፈስ ለእናንተ መጸለይ እፈልጋለሁ። አዎ፣ no አይደለም። ኢየሱስ ክርስቶስ እርሱ የእግዚአብሔር ልጅ ጌታችንና መድኃኒታችን ነው። እሱ እውነት ነው፣ ህይወት ነው፣ መንገድ ነው። ከሱ ሌላ ወደ እግዚአብሔር መሄድ አይቻልም። በእኔ በቀር ወደ እግዚአብሔር አብ መምጣት አይቻልም ብሏል ኢየሱስ። ያድናል ኢየሱስ። ኢየሱስ ያድናል። ስለዚህ ወገኖቼ ልባችሁን ሰፋ አድርጉ። አያችሁ፣ የሆነ ያገኘን ነገር ሁሉ የሚያደናቅፈን፣ ያገኘን ነገር ሁሉ የሚያሳዝነን፣ ያገኘን ነገር ሁሉ ከመስመር የሚያስወጣን ከሆነማ ምስኪኖች ነን። ለምን መጣ ሳሚ ካላችሁ የእባቡን መርዝ ልነቅል ነው የመጣው። የእባቡ መርዝ መነቀል አለበት። ትውልድ የያዘው ነገር እርግጥ እንደሆነ ማወቅና ማመን ማስረገጥ አለበት። በዚህ ምክንያት ነው የምንሰባበከው። በነገራችን ሁል ጊዜ ወንጌል የሚሰበክበት ምክንያት ምንድን ነው ካላችሁ፣ ወንጌል የሚሰበክበት ምክንያት የደከሙ እንዲበረቱ፣ የወደቁ እንዲነሱ፣ የዛሉ ደግሞ ጉልበት እንዲያገኙ ነው። ወንጌል የሚሰበከው ለዚህ ነው። ስለዚህ ማንም የያዝነውን እምነት ከእጃችን ላይ ሊያስጥልን ቢመጣ አስጣልከኝ ብለን የምንጋደልበት ነገር የለም። ከተጋደልንም ላለመጣል ነው የምንጋደለው። ከሰዎች ጋር አይደለም። ውጊያችን ከደምና ከስጋ ጋር አይደለም። ማንም የፈለገውን ነገር ማመን ይችላል። እግዚአብሔር የነጻነት አምላክ ነው። ነገር ግን በእጃችን ላይ ያለው ወንጌል፣ ይሄ የከበረው ወንጌል ወገኖቼ መሰበክ አለበት። እንኖረዋለን። ህይወታችን ይሄ ነው። ሃሌሉያ! ህይወታችን ከዚህ አይወጣም። ዛሬ ወገኖቼ ምናልባት በእባቡ ምክር ተገኝታችሁ ከሆነ እንድትጽናኑ እግዚአብሔር በሰጠኝ መንፈስ ነው ወደ እናንተ የመጣሁት። መጽናናት ይሁንልን። Praise God። መጽናናት ይሁንልን። ተነሱ፣ አይዟችሁ። የእግዚአብሔር መንፈስ ሁል ጊዜ ከኛ ጋር አለ። በመንፈሴ እንጂ በኃይልና በብርታት አይደለም ተብሎ ተጽፏል። በእግዚአብሔር መንፈስ ኢየሱስ ለዘላለም ጌታ ነው። በጌታ ልባችሁን አበርቱ። በቃ ይሄ የጠላትን ድምፅ አትስሙ፣ አትስሙ። No, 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 no፣ አይደለም፣ አይደለም። መጽሐፍ ቅዱስ እኮ ሳታዩት ታምኑታላችሁ ነው። ሳናየው ነው የምናምነው። እምነት ማለት በ evidence የሚመጣ አይደለም። በውስጥ አብርሆት እግዚአብሔር ልብን ሲያበራ የምትሆነው ነገር ነው። አዎ እንትን ሆነ አይደለም እኮ የምታምነው እኮ ብዙ ቃላት ከማስረጃ ጋር ቀርበውልህ አይደለም። መጠየቅ ይቻላል አይደለም? ከዚህ እምነት ውጪ ሆነ በዚሁ እምነት ውስጥ እንኳን ሆነ ብዙ ጥያቄዎችን መጠየቅ ትችላለህ። በአእምሮ መልስ የማታገኛላቸው በእግዚአብሔር መንፈስ ብቻ የሚመለሱ ጥያቄዎችን ማንሳት ይቻላል። እኛ ደግሞ አማኞች ነን። አማኝ ደግሞ አይጠራጠርም። የማይጠራጠርበት ምክንያት ምንድነው? እግዚአብሔር already ስላበራለት፣ የበራለት እኮ ነው የሚያምነው። ጳውሎስን ታስታውሳላችሁ? በብርሃን ተገናኙ በደማስቆ መንገድ ላይ የሚያሳድደው፣ ለምን ታሳድደኛለህ? አንተ ማነህ? እኔ የምታሳድደኝ ኢየሱስ ነህ። ከበራለት ሰዓት ጀምሮ ግን ጳውሎስ ነፍሱን ለጌታ ሰጠ። ዛሬ ከማሳደድ ተመልሰው ነፍሳቸውን ለጌታ የሚሰጡ ሰዎች አሉ። በምን? በእግዚአብሔር ኃይልና መንፈስ፣ በእግዚአብሔር ክብር። ቃላችንም ስብከታችንም የእግዚአብሔርን ክብር በመግለጥ ነው እንጂ ቃላቶችን አስተካክቶ በሚያቆላምጥ ቃል መናገር አይደለም። የእግዚአብሔር ክብር ይሄ ነው። ኢየሱስ ክርስቶስ ያድናል።